ሰላም ጤና ይስጥልኝ፣ እንደምናላችሁ ክቡራንና ክቡራት፣ በሀገራችን ኢትዮጵያ የተሰሙ አዳዲስ ጉዳዮችን እንደዚሁም ደግሞ በዓለም ዙሪያ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። Like፣ subscribe፣ share ማድረግ እንዳትረሱ። እንደዚሁም ደግሞ ያሏችሁን አዲስ ሀሳቦች አስተያየት መስጫው ላይ ማስቀመጥ ትችላላችሁ። በቀጥታ ወደ መረጃዎቻችን እንገባለን። ተከታተሉን። ለቀናት ታፍኖ የነበረው ጋዜጠኛ እንግዲህ ትላንት ምሽት ከእስር ተለቋል። የቀድሞ የኢሳት ጋዜጠኛ ጎበዜ ሲሳይ ትናንት ከምሽቱ 3 ሰዓት ሲሆን እዛው መኖሪያ ቤቱ አካባቢ በጨርቅ ታስሮ እንደተለቀቀ ተናግሯል። በ23 ሚያዝያ 3 2014 ዓ.ም. ከመኖሪያ ቤቱ በአጥር ተዘሎ እንደታፈነ የሚናገረው ጋዜጠኛው እዛው ቤቱ አቅራቢያ ሲለቀቅም እንግዲህ እንደሆነ ተናግሯል። የደህንነት ሰዎች እንደሆኑ ነው የተናገረው። እንግዲህ ይህን ተመልክቶም አንዳንድ ቧልተኞች በተቻለ መጠን ከቤታችሁ ርቃችሁ አትሂዱ፣ መንግስት ያሰረበት ቦታ ላይ እየለቀቀ ስለሆነ እዛው ቤታችሁ አቅራቢያ ሆናችሁ ስሩ የሚል ቧልት እየተንቀሳቀሰ ነው በማህበራዊ ድረገጽ። በሌላ በኩል የአማራ ክልል የደህንነት እና ጸጥታ ቢሮ፣ ሰላምና ጸጥታ ቢሮ እንግዲህ እዛ ወልቃይት የሚባለው አካባቢ የክልሉ የጸጥታ ኃይሎች ሊወጡ ነው፣ መከላከያ በብቸኝነት ቦታው ሊቆጣጠር ነው የሚል መረጃ በስፋት እየተወራ መሆኑን በመግለጽ እንደዚህ አይነት እቅድ እንደሌለና ጠላት የሚለው ክልሉ እንግዲህ ክልሉ ጠላት የሚላቸው እነማን እንደሆኑ በተደጋጋሚ መግለጫ ሲሰጥ ነበረ። ይሁንና እነዚሁን አካላት ያስወሩብኝ ነው ሲል አስተባብሏል። ሌላው ሩሲያ ትላንት May 9 77ኛ ዓመት የሂትለርን ጦር፣ የራሻ ቀይ ጦር የሚባለው ያሸነፈበትን የድል በዓል አክብሯል። በዚህ በዓል ላይ እንግዲህ የቀድሞ የራሻ honorable የሆኑ ወይም ደግሞ የራሻ ጦር ሰራዊቶች ተገኝተዋል። በተለያዩ ሜዳሊያ የተንቆጠቆጡ የራሻ የጦር መኮንኖች የቀድሞና ያሁን ተገኝተዋል። ወደ 64,000 የሚሆን የራሻ ጦር ትርኢት አሳይቷል። ቭላዲሚር ፑቲንም ንግግር አድርገዋል። ቀድሞውኑ ኔቶ እና ምዕራባውያን ወደ ዩክሬን በመግባት በራሻ ላይ ጦርነት ለመክፈት ሲዘጋጁ ቀድመናቸዋል ነው ያሉት ፑቲን። ይህም የራሻን ብልህነት የታየበት ነው ሲሉ ተንታኞችም አክለዋል። ይሁንና ጦርነቱ አሁንም እንደቀጠለ ነው። በተለይም ምስራቃዊ ዩክሬን የሚባለው የራሻ ተገንጣይ ኃይሎች ናቸው በብዛት። እሱ ላይም እንደዚሁ የራሻ የነጻነት የድል ቀን። በሌላ በኩል በተለያዩ የሰሜን ኢትዮጵያ አካባቢዎች ጦርነት እየተከፈተ ሞቅ በረድ እያለ እንደሆነ ይነገራል። ባለፈው ሳምንት አካባቢ ምናልባትም ከ3 ቀን በፊት በሰሜናዊ የትግራይ አካባቢ በራማ ዛላምበሳ አካባቢ ከኤርትራ አካባቢ ተያይዞ ግጭት መኖሩን ተዘግቦ ነበር። አሁን ላይ ትንሽ ቀዝቀዝ እንዳለ ተሰምቷል። በአንጻሩ የኢትዮጵያ መከላከያ ሰራዊትም ከፍተኛ ልምምድ እያደረገ ነው። ምናልባትም ከዚህ ከህወሓት ጋር ጦርነት ሊኖር እንደሚችል አንዳንድ ወታደራዊ እንቅስቃሴዎች እየታዩ ነው። ይህ ጦርነት እንግዲህ አሁን ላይ የተባባሰውን የኑሮ ውድነት በከፍተኛ ሁኔታ ሊያጦዘው እንደሚችል የሚታወቅ ነገር ነው። ይሁን እንጂ የሁለቱ ወገኖች ከዚህ በፊትም በሰላም ድርድርና ንግግር ማድረግ ስላልቻሉ ወደ ጦርነት ገብተው ብዙ ችግር መፈጠሩ የሚታወቅ ነው። አሁን ላይም ከአካባቢ የሚወጡ ምንጮች በድንበር አካባቢ ከፍተኛ የወታደራዊ ልምምድና የጦር መሳሪያ እንቅስቃሴ እንዳለ እየተነገረ ነው። ይሄ ደግሞ በተለይ የሀገሪቱ ኢኮኖሚ በከፍተኛ ሁኔታ እንደሚንገዳገድ፣ ድርቅና ረሃብ እንደሚከሰት፣ በሽታዎች፣ መፈናቀሎች እንደሚበዙ ይታመናል።
ይሁን እንጂ ክረምቱን መግባት ተከትሎ ይህ አይነቱ እንቅስቃሴ አምና እንደነበረው በድጋሚ እንደሚቀጥል እየታመነ ነው። ሁኔታዎችን ወደፊት የምናይ ይሆናል።